አንተ የምትገለጽ ዘመን ነው በሉስ። የምትታይ ዘመን ነው በሉስ። ሙሩሌ በሉስ። ሙሩሌ በሉስ። ትገለጣለህ ብለዋል በሉስ። አሜን። ጌታ ክብሩን ለራሱ ይውሰድ። አሜን። እዚህ ጋር አንድ ወንድም አለ። ለጌታ ነገር የጨከነ ሰው የኔ ወንድም ነው። አሜን። ለጌታ ነገር አሜን። የሆነ የሚጸልይ ሰው፣ የሚሰብክ ሰው፣ የሚመሰክር ሰው የኔ ወንድም ነው። ኢየሱስ እንደዚህ አለ። አይ ወንድሞችና እህቶች ይፈልጋሉ። አሃ ወንድሞችና እህቶች የማንን ቃል የሚሰሙ ናቸው? ጌታን የሚሰሙ ናቸው። እዚህ ጋር አሁን ዛሬ ነው ያየሁት። ከማን ጋ ይምጣ ከየት ይምጣ አላውቅም። በጣም በጌታ ሲታወቅ አውቃለሁ social media ላይ። ይሄ ሰው ይጸልይ?
አዎ ይጸልይ።
ይጸልይ?
አዎ ይጸልይ።
አዎ። እኔ ደግሞ ያው እንግዶችን ለመቀበል ትጉ ስለምል እኔን ነገም ታገኛላችሁ። ሃሌሉያ አሜን። እዚህ ሰው ላይ ያለውን የቃሉን እውነት አሜን፣ የቃሉን ግልጠት እግዚአብሔር በሱ ሆኖ ለእኛ ይናገራል። አሜን። እስቲ ትነካለህ በሉስ፣ ጎናችሁ ያለ ትነካለህ በሉስ። ትንሽ ደቂቃ አጠገባችሁ ያለን ሰው ቀኝ እጁን ያዙና እንደዚህ በሉ፣ ጌታ ሆይ በሉስ፣ ጌታ ሆይ በሉስ፣ ለዚህ ሰው ዘንድሮ መገለጥ ይሆን፣ መገለጥ ይሆን። አባት ሆይ አንተም ተገለጥ። የመጀመሪያ አንተ ተገለጥ። አንተ ተገልጠህ የሚገለጥ ሰው ይሆን፣ የሚገለጥ ዘመን ይሆን። Jesus name. አሜን። Welcome.
Sorry. I think ሁለተኛ ጊዜ ነው አይደለ? ያው እግዚአብሔር ሁላችሁንም አብዝቶ ይባርካችሁ። ተባረኩ። ያኔ ሰላም አላላልኳችሁም ሳልል ጸሎት ላይ የገባሁት ምክንያቱም ጸሎትን ስለሚያከብር ነው። እና ደግሞም ሁለተኛ ጊዜ ነው እንደዚህ mic ይዤ ያው ጆበርግ ላይ አንዳንድ ጊዜ ስጋብዞ ሄዳለሁ። ነገር ግን ከምንም የሚበልጠው የእግዚአብሔር መንፈስ ቅዱስ በዚህ ስፍራ ይገለጥ። የእግዚአብሔር መንፈስ ቅዱስ በዚህ ስፍራ ላይ ይገለጥ። መንፈስ ቅዱስ የሌለ ሰው እግዚአብሔርን praise ሊያደርግ አይችልም፣ worship ሊያደርግ አይችልም። የእግዚአብሔር መንፈስ ቅዱስ ያለበት ሰው ሁኔታውን አያይም። አሜን። ሁኔታውን ሳታዩ የእግዚአብሔር ሕልውናን ስታዩ እግዚአብሔር በየትኛውም ስፍራ ይመለካል። አሜን። ከጸሎትም የሚበልጠው የህይወት ምስክርነት ነው። አንድ ሰው ህይወቱን ሲሰጥ እግዚአብሔርን ማየት ይችላል። አንድ ሰው ህይወቱን ሲሰጥ የእግዚአብሔርን presence ን ማየት ይችላል። እኔ ልሰብክ አይደለም፣ የተሰበከው ኢየሱስ ነው። አሜን። የተሰበከው ኢየሱስ ነው። አሜን። ህይወትን የሚለውጥ ኢየሱስ ነው። አሜን። የሚቀይር ኢየሱስ ነው። አሜን። ከምንም የሚበልጠው አንድ ሰው ለተሰጠ ነገር ሲኖር እግዚአብሔር በዛ ሰው ላይ በኃይል ይገለጣል። ወገኔ ዛሬ የተሰጠከው ለምንድን ነው? That's the question። ያኔ ለምንድን ነው የተሰጠከው? አንዳንድ ሰው ለተሰጠስ ነገር እኖራለሁ ብሎ አንድ ስፍራ ላይ እነዛች ቁጭ ብሎ አይንቀሳቀስም። ስብከት ላይ አልገባውም ነው፣ ይቅርታ እያደረጋችሁ አትንቀሳቀስም። እግሬ እንደዚህ ከታሰረ የት ትሄዳለህ? አንተ ከለቀክ ነው የምትለቀቀው። አሜን። በኢየሱስም እንድትለቀቁ የእግዚአብሔር መንፈስ በእናንተ ህይወት ላይ ይውረድ። እንድትለቀቁ ተለቃችሁ እግዚአብሔርን እንድታገለግሉ ያ የእግዚአብሔር ክብር በእናንተ ላይ ህይወት ላይ ይገለጥ።
አሜን።
Praise God። ክብር ለጌታ ለኢየሱስ ይሁን። እስኪ አሁንም ቃሉ እንደተናገረ እገለጻለሁ በሉ። በእምነት እገለጻለሁ በሉ። በኢየሱስም ትገለጻላችሁ። በኢየሱስም ትገለጻላችሁ። You will never stop because of the situation. ምክንያቱም በሁኔታዎች አትገደቡም። አሜን። ሁኔታዎች እናንተን አያግድም። አሜን። ሁኔታዎች እናንተን አያቆምም። አሜን። ምክንያቱም የያዛችሁት ወንጌል ያራምዳል። የያዛችሁት ወንጌል ያሻግራል። እስኪ ጭብጨባ፣ እልልታ ለጌታ ለኢየሱስ ክርስቶስ ይሁን።
ሁኔታው አያግድም የሚል፣ ሲቹዌሽኖች አያግድም የሚል፣ ነገሮቹ አያግድም የሚል። Brother፣ ያንተን ስም ጠርቼ፣ ስምህን ጠርቼ ማለት ነው፣ ትንቢት ማስተላለፍ ሳይሆን ቃልን ሰብኬ አንተን መፈወስ ነው። እየገባለህ ሰው ብቻ አሜን ይላል። ያንተን ስም ጠርቼ እክሌ እክሌ ነኝ፣ ከዛ ቤተሰብ ነው፣ ጫማ የማታደርግበት አሁን ጫማ ማድረግ ጀምረሃል ማለት ሳይሆን በኢየሱስ ክርስቶስ የእግዚአብሔር ልጅ ሆነሃል ማለት ይቀድማል። በኢየሱስ ክርስቶስ የእግዚአብሔር ልጅ ነህ። አሜን። በኢየሱስ ክርስቶስ ወራሽ ነህ። አሜን። Brother፣ ትንቢትን አትናቅ ይላል መጽሐፍ ቅዱስ። ነገር ግን መልካምን መርምረህ ያዝ ይላል። ትንቢትን አልንቅም፣ መልካምን መርምሬ እይዛለሁ። ነገር ግን ከምንም የሚበልጠው የእግዚአብሔር ቃል ነው። ክብር ለጌታ ለኢየሱስ ይሁን። ወገኔ፣ ከምንም የሚበልጠው ቃልን እንድታቀድም ያ የእግዚአብሔር ክብር በእናንተ ሕይወት ላይ ይገለጥ፣ በኢየሱስ ስም ይገለጥ። እስኪ ተፈታ በሉ አንድ ሰው። እስኪ ተፈታ በል። ስትፈታ እግዚአብሔርን ታያለህ በል። ስትፈታ እግዚአብሔርን ታያለህ። ስትፈታ እግዚአብሔርን ታያለሽ። ስትፈቺ እግዚአብሔርን ታያለሽ። ስትፈቱ፣ ሳትፈታ ታስረ ማለት ነው። በገመድ የታሰረ ሰው ሳይፈታ አያመልክም። እንደዛ ታስረ ቁጭ ብለህ 24 ሰዓት፣ 24 hours you sitting and you don't praise the Lord. What the use of to sit? ምንድነው ጥቅሙ ቁጭ ለማለት? ተፈተህ ግን እግዚአብሔርን ካየ በቂ ነው። አሜን። ተፈተህ አንዳንድ ጊዜ እኮ ካስተማር ይመጣል አይደለ? ያው ካስተማርን ማንም የማያውቅ የለም፣ ሁሉም ያውቃል። በቃ ሃሌሉያ። እናቴ እንደዚህ ትለኛለች፣ ልጄ መጀመሪያ እናቴ የሚሰሙት የሉም ስል እኮ ነው። ልጄ የሚሰሙት አይኖሩ፣ በውስጡ በ shop ውስጥ ላይ ያለው እቃዎቹ ይሰማሉ፣ ተናገር ትለኛለች። ሃሌሉያ ሃሌሉያ። የእውነቴ ነው፣ ምንም ሳልደብቅ ነው የምናገረው። አረ እስኪ ለእናቶች አጨብጭቡ። እናቶች ማለት በጣም they are so amazing። በጣም ወዳቸዋለሁ። እናቶች ማለት ሁላችሁም እናቶች ናችሁ መቼም ወዳቸዋለሁ። አባቶችም ወዳቸዋለሁ። ነገር ግን እናቶች ይለያሉ ስል ደግሞ አባቶችን እጠላለሁ ማለት አይደለም። እዚያ ቃልን እየሰበኩ ወይም እየዘመርኩ ሲሆን "Are you crazy? Are you mad?" ይሉኛል። ለኢየሱስ mad ነን። አሜን። ለኢየሱስ እብዶች ነን። አሜን። እብዶች ብንባልም ለኢየሱስ እብዶች ነን። ሃሌሉያ። ብንሞትም ለኢየሱስ እንሞታለን አለ ቅዱስ ሐዋርያው ጳውሎስ። ብንኖርም ለኢየሱስ እንኖራለን። የአንድ ሰው ይህንን ቃል ያውጅ፣ ብሞትም ይበል ለኢየሱስ እሞታለሁ፣ ብኖርም ለኢየሱስ እኖራለሁ ይበል። ሃሌሉያ። እንደተናገራችሁ ይሁንላችሁ። እንደተናገራችሁ ይሁንላችሁ። እንደተናገራችሁ ይሁንላችሁ። እንደተናገርከው ይሁንልህ። እንደተናገራችሁ ይፈጸምላችሁ። ስለዚህ crazy እየተባለን ክርስቶስን እንሰብካለን። አሜን። Crazy እየተባለን እንዘምራለን። አሜን። Please, brothers, I just want to tell you አንድ መልካም የምስራች፣ መልካም የምስራች ነገር ልንገርላችሁ። አታቆሙ፣ መስበካችሁን አታቆሙ። ይህ ለአንድ ሰው መልእክት ነው። መስበካችሁን አታቆሙ፣ መዘመራችሁን አታቆሙ። ባለው ነገር ላይ አትመኩ። የሚመካ ሁሉ፣ የሚመካ ሁሉ በኢየሱስ ስም በእርሱ መመካት ይሆንልን። እንጸልያለን። ሃሌሉያ። ኢየሱስ ሳትነካኝ፣ ሳትነካኝ አልወጣም ከዚህ።